በሀገሪቱ በተለያዩ አካባቢዎች እየተጎዱ ለሚገኙ ምዕመናንና ያለ ፍትህ እየተንገላቱ ለሚገኙ ሰዎች መፍትሄ ልንሆን ይገባል ሲሉ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። ብፁዕነታቸው በቅዱስ ሲኖዶስ ዓመታዊ ምልዓተ ጉባኤ መክፈቻ ላይ ባስተላለፉት መልእክት በአሁኑ ጊዜ ሀገራችን ከባድ ፈተና የተጋረጠባት ወቅት በመሆኑ አጥብቀን ልንጸልይ፣ ልናለቅስና ልናዝን ይገባል ሲሉ መክረዋል። በጉባኤው መክፈቻ ላይ ተገኝታ አቢ ፍቃዱ ተከታዩን ዘገባ አዘጋጅታለች። ተከታትለን እንመለስ።
በሀገሪቱ በተለያዩ አካባቢዎች እየተጎዱ ለሚገኙ ምዕመናንና ያለ ፍትህ እየተንገላቱ ለሚገኙ ሰዎች መፍትሄ ልንሆን ይገባል ሲሉ ብፁዕ ቅዱስ አቡነ ማትያስ ተናገሩ። ብፁዕ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በሲኖዶሱ ዓመታዊ ምልአተ ጉባኤ መክፈቻ ላይ ባስተላለፉት መልእክት በአሁኑ ጊዜ በሀገራችን በክርስቲያን ልጆቻችን ላይ ከበድ ያለ ፈተና እየተከሰተ ስለሆነ ከምንጊዜውም በላይ አጥብቀን ልንጸልይ ይገባል ሲሉ ተናግረዋል።
በአሁኑ ጊዜ ደግሞ በሀገራችን በሕዝባችንና በደሙ ክርስቶስ በቀደሳቸው ምእመናን ልጆቻችን ላይ ከበድ ያለ ፈተና እየተከሰተ ስለሆነ ከምንም ጊዜ በላይ ወደ እግዚአብሔር አጥብቀን ልንጸልይ፣ ልናለቅስና ልናዝን ይገባናል። ገዳማትና አድባራት፣ መነኮሳትና ቀሳውስት፣ ዲያቆናትና ወጣቶች፣ ምእመናንና ምእመናት ፈተና ላይ ሲወድቁና መከራ ሲጸናባቸው ቅዱስ ሲኖዶስን በቀጥታ የሚመለከተው ስለሆነ የመፍትሄው አካል ሆኖ መስራት ይጠበቅበታል።
ይህንን የፈተና ጊዜ አይተን እንዳላየ ሰምተን እንዳልሰማ በዝምታ የምናልፈው ከሆነ ለቤተ ክርስቲያኗ ጠባሳ ታሪክ መሆኑ አይቀርም ያሉት ብፁዕነታቸው ምዕመናንም በዚህ ጉባኤ አመኔታ እንዳያጡ መጠንቀቅ ያስፈልጋል ብለዋል።
ይህንን የፈተና ጊዜ አይተን እንዳላየን፣ ሰምተን እንዳልሰማን በዝምታ የምናልፈው ከሆነ ለቤተ ክርስቲያናችን ጠባሳ ታሪክ መሆኑ አይቀርም። በእግዚአብሔርም ተጠያቂነትን ማስከተሉ አይቀርም። ምእመናን ልጆቻችንም በዚህ ጉባኤ ላይ አመኔታ እንዳያጡ በጣም መጠንቀቅ አለብን።
ጉባኤው በየቦታው ለተጎዱና በአጠቃላይ ያለ ፍትህ ለሚቸገሩ ሰዎች መፍትሄ አምጪ አካል ሆኖ ከጎናቸው ሊሆን ይገባልም ብለዋል።
ይህ ጉባኤ በሀገሪቱ በተለያዩ አካባቢዎች እየተጎዱ የሚገኙት ምእመናንና ምእመናት እንደዚሁም በአጠቃላይ ያለ ፍትህ እየተጎዱ ለሚገኙት ሰዎች መፍትሄ አምጪ አካል ሆኖ ከጎናቸው ሊቆም ይገባል።
አክለውም ለተቸገሩ ወገኖች መጠለያና ልብስ፣ መድኃኒት ማቅረብ ይገባል። የዛሬ 30 ዓመት የነበረውን አይነት አሰራር ዘርግተን ብንሰራ ሰውን ከረሃብ እልቂት ማዳን እንችላለንም ብለዋል።
የውስጥ አቅምን በማየት የምእመናንን ትብብርና እገዛ በመጠየቅ እንደዚሁም የዓለም አብያተ ክርስቲያናትና ልዩ ልዩ በጎ አድራጊዎችን በማስተባበር መከራውን እና ፈተናውን መቋቋም ይኖርብናል። ለዚህም የዛሬ 30 ዓመት ገደማ የነበረውን አይነት አሰራር ዘርግተን ብንሰራ ሰውን ከረሃብ እልቂት ማዳን እንችላለን። ስለሆነም ቅዱስ ሲኖዶስ በዚህ ዙሪያ በሰፊው መክሮበት ውሳኔ እንዲያሳልፍ በዚህ የመክፈቻ ጉባኤ በአጽንኦት እናሳስባለን።
በመጨረሻም የሁሉ ነገር መፍትሄ ሰላምና ሰላም በመሆኑ መንግስትና ተፎካካሪ የፖለቲካ ፓርቲዎች ችግሮቻቸውን በጠረጴዛ ዙሪያ በመወያየት መፍታት ይገባቸዋልም ሲሉ የአደራ መልእክታቸውን አስተላልፈዋል።
ለመንግስትም ሆነ ለሁሉም ተፎካካሪ የፖለቲካ ፓርቲዎች እንደዚሁም ለመላው የኢትዮጵያ ሕዝብ ማስተላለፍ የምንፈልገው የአደራ መልእክት ቢኖረን የሁሉም ነገር መሰረትና የችግሮቻችን ሁሉ መፍትሄ ሰላምና ሰላም ብቻ መሆኑን በመገንዘብ ለሰላም ሲባል አስፈላጊ የሆነ ዋጋ መክፈል እጅግ አስፈላጊ ሆኖ ተገኝቷል። ዋስትና ያለው ሰላም በሀገራችን ሊረጋገጥ የሚችለው ደግሞ ሁሉም ባለድርሻ አካላት በጠረጴዛ ዙሪያ ተሰባስበው መወያየት፣ መግባባትና ሀገራዊ ስምምነትን መፈጸም ሲችሉ ነው። ስለሆነም ይህ ለነገ የማይባል የሕልውናችን ጥያቄ መልስ መሆኑን አውቀን ሁላችንም በዚህ መልካም ስራ እንድንተባበር በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን።